Kill myself, all right? You hear me?
Immigrants are the backbone of California's economy.
የዶናልድ ትራምፕ የ deportation ውሳኔያቸውን በተመለከተ የ civil rights ሊቀመንበር የሆኑት ወይ የ civil rights chair የሆኑት ሚስተር ደርቢን የሚከተለውን ተናግረዋል። 13 ሚሊዮን የሚሆኑ ህጋዊ ወረቀት የሌላቸው ስደተኞች በሀገራችን ይኖራሉ። ብዙዎቹ ለረጅም ጊዜ የቆዩ ናቸው። የጤና ባለሙያዎች፣ መምህራን፣ የግብርና ሰራተኞችና የትናንሽ ቢዝነስ ባለቤቶች ናቸው። ታክስ ይከፍላሉ። በ2022 እንኳ 50 ቢሊዮን ዶላር የሚጠጋ ከፍለዋል። ዶናልድ ትራምፕ በመጀመሪያው የምርጫ ዘመናቸው ህጻናት ሆነው ወደ ሀገር እየገቡ፣ ያ ማለት ደግሞ ወደ ሀገራችን US የገቡ ህልመኞችን አባረዋል። ሀገራችንን ያገለገሉ የቀድሞ ወታደሮችን አባረዋል። ቤታችንን የሚገነቡ፣ ምግባችንን የሚያዘጋጁ ወሳኝና አስፈላጊ ሰራተኞችን ከሀገር አስወጥተዋል። በአሁኑ ሰዓት ዶናልድ ትራምፕ national emergency፣ ያ ማለት ደግሞ የአስቸኳይ ጊዜ አዋጅ በማወጅ ወታደራዊ ኃይላችንን ላቀዱት ስደተኞች የማስወጣት ዘመቻ ይጠቀማሉ። ይህ ደግሞ የወታደራዊ የጦር ኃይላችንን ከማዳከሙ ባለፈ በመቶ ሺህ ሚሊዮን ዶላሮችን የሚያስወጣ ነው። ድርጊቱ ኢኮኖሚያችንን ከማሽመድመድ ባለፈ ቤተሰቦችንም የሚለያይ ነው። ብዙሃኑ አሜሪካዊ፣ ምናልባትም ከሶስት ዜጎች አንዱ፣ ህጋዊ ወረቀት ለሌላቸው ስደተኞች የህጋዊ ማንነት መሰጠቱን የሚደግፍ ነው። በአሁኑ ሰዓት እንግዲህ በአሜሪካ እጅግ በርካቶች በራቸውን ዘግተው በ deportation ኑ ምክንያት እንዲሁም ደግሞ ስራቸውን አቁመው በየቤቶቻቸው በመደበቅ ከአሁን አሁን እንግዲህ በሮቻችን ተሰብረው እንወሰዳለን በሚል ስጋት ውስጥ እንደሚገኙ እንግዲህ አንዳንድ የሚወጡ መረጃዎች እያሳዩ ይገኛሉ። እዚህ ጋር የምትመለከቱት የሄቲ ዜጋ እንግዲህ ከዚህ ቀደም በአሜሪካ ሲኖር እንግዲህ 17 የተለያዩ ወንጀሎችን ፈጽሟል የሚባልና እንዲሁም ደግሞ ችሎት ሲመላለስ የቆየ እንደሆነ ይነገራል። እንግዲህ እንደምትመለከቱት በወታደሮች ተይዞ deport ለመደረግ ሂደት ላይ ይገኛል ማለት ነው። እንግዲህ በዛ ሂደት ውስጥ ምን እንደተናገረ እስኪ ቪዲዮውን አብረን ተመልክተን እንመለስ።
What? They got the media here. They got the media here. All right, yeah, take my pictures, bro. You feel me? Yo, yo, yo. I'm letting y'all know this shit right here, bro, right? I'ma kill myself, all right? You hear me? I'ma fucking kill. I'm not going back to Haiti. You feel me? I'ma kill myself.
እንደሰማችሁት እንግዲህ ይህ የሄቲ ዜግነት ያለው ግለሰብ ወደ ሀገሬ አልመለስም፣ እዚሁ ራሴን አጠፋለሁ ሲል ተሰምቷል ማለት ነው። እንግዲህ ያላየናቸው እጅግ በርካታ ተመሳሳይ case ኦችም ሊኖሩ እንደሚችሉ እንገምታለን። እጅግ በጣም ልብ ይሰብራል። አሁን አሜሪካ እንግዲህ በጀመረችው የዚህ የ deportation ዘመቻ ላይ እየሰማን ያለነው መረጃ እንግዲህ በቀን እስከ 500 የሚደርሱ ህገወጥ የሆኑ ወይም ደግሞ ህጋዊ መረጃ ወይ ህጋዊ ወረቀት የሌላቸውን በጣም በርካታ የሆኑ ስደተኞችን ወደ ሀገራቸው በመመለስ ሂደት ላይ ትገኛለች ማለት ነው። እንግዲህ መረጃዎች እንደሚያመለክቱት ከሆነ አሜሪካ ውስጥ የሚገኙት or US ውስጥ የሚገኙት የስደተኞች ቁጥር ወደ 13 ሚሊዮን ገደማ ይገመታል። አሜሪካ በጀመረችው በዚህ ዘመቻ ደግሞ እንግዲህ 500 ሰዎችን በቀን፣ ቢያንስ 500 ሰዎችን በቀን ወደ ሀገራቸው የምትመልስ ከሆነ አጠቃላይ 13 ሚሊዮን ገደማ የሚጠጉትን የስደተኞች ቁጥር ወይ ደግሞ ስደተኞችን ወደ ሀገራቸው ለመመለስ በተሰራው research መሰረት ወደ 60 ዓመታትን ሊፈጅ እንደሚችል እየተገመተ ይገኛል። በተያያዘ ዜና እንግዲህ አሜሪካ ከገጠማት እክል የተነሳ አንድ አዲስ መረጃ ወጥቷል። ይህም መረጃ ምንድን ነው? እንግዲህ አሜሪካ ከዚህ ቀደም የምትታወቀው እጅግ በጣም በርካታ እርዳታዎችን በማድረግ ነው። በዚህ ሰዓት የምታደርገውን እርዳታ እንዳቆመች ገልጻለች ማለት ነው። ይህ ደግሞ እንግዲህ በሂደት ላይ ያሉ እርዳታዎችንም እንዲሁም ደግሞ እንደ አዲስ የሚለቀቁ እርዳታዎችንም የሚጨምር መሆኑ እጅግ በርካቶችን እያነጋገረ ይገኛል። ይህ ጉዳይ እንግዲህ ከአሜሪካም አልፎ በርካታ ችግር ውስጥ ያሉ ሀገራትን ስጋት ውስጥ የሚከት ሆኗል ማለት ነው። ወደ አሜሪካ እንግዲህ እጅግ በጣም በርካታ አነጋጋሪ ዜናዎችን እየሰማን እንገኛለን። ዶናልድ ትራምፕ እንግዲህ ይህንን ውሳኔያቸውን አጠናክረው ይቀጥላሉ ወይስ ውሳኔያቸውን ዞር ብለው ተመልክተው ገምግመው ምናልባትም በሌላ ሀሳብ በሌላ ውሳኔ ይመለሳሉ የሚለው ነገር ብዙዎቹ ጥያቄ ሆኖባቸዋል። ዶናልድ ትራምፕ እንግዲህ ውሳኔያቸውን አጠናክረው ይቀጥላሉ የሚል አመላካች ነገር አለ። ያም ምንድን ነው? እንግዲህ አንዳንድ ሀገራት ሜክሲኮ እና ኮሎምቢያ ዶናልድ ትራምፕን እያሳዘኑ ይገኛሉ። ውሳኔያቸውን አንቀበልም በማለት ወደ አገራቸው የሚገቡትን deport የሚደረጉትን የራሳቸውን ዜጎች አንቀበልም የሚል መልእክት እያስተላለፉ ይገኛሉ። ነገር ግን በተቃራኒው ዶናልድ ትራምፕ እነዚህ ሀገራት ላይ ከባድ የሆነ ታሪፍ በመጣል ማስፈራራታቸውን ቀጥለዋል ማለት ነው። ይህ ደግሞ ዶናልድ ትራምፕ በሀሳባቸው እንደጸኑ አመላካች ነው። የዶናልድ ትራምፕን ማስፈራሪያ፣ ያ ማለት ደግሞ የታሪፍ ጭማሪ ተከትሎ ደግሞ ኮሎምቢያ immediately የ deport የሚደረጉ ዜጎቿን እንደምትቀበል ተናግራለች ማለት ነው። ይህ በጣም አዝናኝ የሆነ ድራማ እንግዲህ ከወደ አሜሪካ እየሰማን እንገኛለን። እንግዲህ ለሀገር አሜሪካ መልካሙን እንመኛለን። እንዲሁም ደግሞ deportation ላሰጋችሁ ኢትዮጵያውያን፣ በሌሎች ዓለም ለምትገኙ ዜጎች መልካም ነገር እንዲመጣ እመኛለሁ። በዚህ ቻናል እንግዲህ አዳዲስ ተመሳሳይ መረጃዎች እንዲደርሷችሁ like፣ share፣ subscribe እያደረጋችሁ ይህ ሳሚቲዩብ ነው።